ከታሪክ መዛግብት። ይህ ከታሪክ መዛግብት የተሰኘ ፕሮግራማችን የተለያዩ የሀገራችን ጸሐፊዎች የጻፉትን፣ ታላላቅ የክስታኔ ጉራጌ ተወላጆች የሰሩትን ታሪክና ተያያዥ የሆኑ የክስታኔ ባህልና እሴቶቻችንን እያስቃኘን በኬርታ ግሎባል ሳውንድ አማካኝነት ወደ እናንተ የምናደርስበት ፕሮግራም ነው። እንድትከታተሉን በአክብሮት እንጋብዛለን። ኬርታ ግሎባል ሳውንድ። ከታሪክ መዛግብት። ሰላም ጤና ይስጥልን ውድ የኬርታ ግሎባል ሳውንድ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። ኬርታ ግሎባል ሳውንድ በመላው ዓለም የክስታኔ ባህልና ቋንቋን ለማስተዋወቅ በሀገርና በውጭ በሚኖሩ የክስታኔ ጉራጌ ተወላጆች በሰፊው እየተንቀሳቀሰ ይገኛል። Subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ኬርታ ግሎባል ሳውንድ። ክቡራትና ክቡራን ውድ የኬርታ ግሎባል ሳውንድ ከታሪክ መዛግብት ተከታታዮች፣ ለትውልድ አርአያ ከሆኑ የቀድሞ አባቶች መካከል በመጀመሪያው ክፍል የቀኛዝማች ቦቤ ዳሞ፣ የአቶ አብደቾ ከርሴና የአቶ ቱፈር ቦርጋኔን ታሪክና የሰሩትን አስተዋጽኦ አቅርበንላችሁ ነበር። በዛሬው ክፍል ደግሞ የግራዝማች ኤቢዶ ቱርፊ መንታ ሚና፣ የልበ ብርሃኑ የአቶ ተስፋ ገብረየስ ምሁራዊ አስተዋጽኦ፣ ታሪክና ባህል አዋቂው ሊቀ ሕሩያን ብርሃኑ ዋጋን ይዘንላችሁ ቀርበናል። እንድትከታተሉን ግብዣችን ነው። ኬርታ ግሎባል ሳውንድ። ግራዝማች ኤቢዶ ቱርፊ በኢጣሊያ ወረራ ወቅት በሚያስገርም ሁኔታ መንታ ሚና ሲጫወቱ ቆይተዋል። ላይ ላዩን ጎጊቴ ለሰፈረው የጠላት ጦር ፍጹም የሆነ ታማኝነት ያሳዩ ነበር ይባላል። ውስጥ ውስጡን ግን የለየላቸው የውስጥ አርበኛ እንደነበሩም ይነገራል። ለሀገርና ለወገን ነጻነት በመቆርቆር ከነሻቃ በቀለ ወያ ጋር እየተላላኩ ሚስጥራዊ ማጥቃትና ስልታዊ ማፈግፈግ እንዲያደርጉ ሲመክሩ እንደቆዩ ይነገራል። እሳቸውም ለኢጣሊያ ጦር ኃይል ባሳዩት አስመሳይ ታማኝነት አንዳንዴ ያለ ኢጣሊያ ነጭ መኮንን መሪነት ብቻ ለብቻ የጎጊሌ ወይም የባንዳ ሰራዊት በመምራት አርበኞችን እንዲያጠቁ ወደ ጦር ግንባር ሲዘምቱ እንደቆዩም ይነገራል። ግራዝማች ኤቢዶ ግን አርበኞቹ ጉዳት እንዳይደርስባቸው በክስታኔ ጉራግኛ
ውሳሴ መጣሙን እዝ በፎለዲነም ተከነም፣ ውሾቹ መጥተዋል፣ እነሆ ከኋላዬ ናቸው፣ ተጠንቀቁ
በሚል መልእክተኛ አስቀድመው ይልኩ ነበር። ግራዝማች ኤቢዶ ቱሩፊ ውሳሰ ወይም ውሻ የሚሉት የጣሊያን ጦርን ነበር። ይህም ካላመቸ አስቀድመው አርበኞች አመቺ ቦታ ይዘው ተዋጊ ጎጊሌዎችን መሃል ሲገቡላቸው እንዲጨፈጭፏቸው ሲያደርጉ ውለው ሲመለሱ
ጎጊሌዎቹ በሙሉ ከድተው ከአርበኞች ጋር ተቀላቀሉ፣ እኔ ግን እንደምንም አምልጬ መጣው
እያሉ ለጦር ሰፈሩ አዛዥ ሪፖርት ያደርጉ ነበር ይባላል። የጣሊያን አዛዥ መኮንንም ምንም ሳይጠራጠራቸው
ብራቮ ኤቢዶ ብራቮ
እያለ አምኖ ሪፖርታቸውን ይቀበላቸው ነበር። የግራዝማች ኤቢዶ ለጣሊያኖች ታማኝ መስሎ መታየት በአንድ በኩል ሕዝብን ጠቅሟል። ይኸውም አብዛኛው የክስታኔ ቆላማ ስፍራዎች አርበኞችን ይዘዋወሩበት ስለነበር የኢጣሊያ ጦር ሕዝቡን አርበኞችን ታስጠልላላችሁ፣ ትቀልባላችሁ ወዘተ እያለ ቁም ስቅሉን ያሳየው ነበር። በመሆኑም ሕዝቡ በአንጻራዊነት ሰላማዊ ወደ ነበረው ወደ ግራዝማች ኤቢዶ ሀገር ወደ ኑረናና ሌሎችም ደጋማ ወይም ጉራንጉር ቀበሌዎች ሰውና እንስሳቱን ይዞ ተሰደደ። በዚህም ዘዴ ብዙ ሕዝብ ከኢጣሊያ ጦር ከሚሰነዘርበት ጥቃት በተወሰነ ደረጃ ሊተርፍ ችሏል። የአረንጌቻው የክስታኔ ተወላጅ ልበ ብርሃኑ አቶ ተስፋ ገብረየስ ገና ታዳጊ እያሉ በዘመኑ ይሰጥ የነበረውን የአብነት ትምህርት በሚገባ ቀስመው በየበዓላቱ በድምፀ መልካምነታቸው እየተመረጡ በመሪ ዲያቆንነት ሲያገለግሉ ወይም ሲቀድሱ እንደቆዩ በአንድ አጋጣሚ ራሳቸው ሲናገሩ ሰምቻለሁ ይሉናል። የጉራጌ ሕዝብ ማንነት በኢትዮጵያ አንድነት ነጻነት መጽሐፍ ጸሐፊ የሆኑት ብላቴን ጌታ ታምራየው ሲማ። ጽሑፋቸውንም ቀጠል አድርገው አቶ ተስፋ በሳቸው ዘመን ብርቅ የነበረውን የማንበብና የመጻፍ ችሎታም ነበራቸው። ስለሆነም ዝንባሌያቸው ወደ ጽሑፍ ስራ፣ ወደ ዳኝነት ስራ ወዘተ አዘነበሉ ይሉናል። በተለያዩ የኢትዮጵያ አካባቢዎችም በሲዳሞ፣ በሰባት ቤት ጉራጌ፣ በአርሲ በመምህርነት እንዲሁም ደግሞ በሶዶ አይመለል ወረዳ በትምህርት ቤት ርዕሰ መምህርነት ለ12 ዓመት ያህል ከ1934 ዓመተ ምህረት ጀምሮ ሰርተዋል። አቶ ተስፋ ገብረየስ የኢጣሊያ ፋሽስት የጦር ኃይል ኢትዮጵያን በ1928 ዓመተ ምህረት በወረረበት ወቅት ልክ እንደነ አቶ ቱፈር ቦርጋኔ፣ ቀኛዝማች ቦቤ ዳሞ ወዘተ ለክስታኔ ጉራጌ የነጻነት ታጋዮች ወይም አርበኞች የውስጥ አርበኛ በመሆን አገልግለዋል። አቶ ተስፋ ገብረየስ ጠቅለል ባለ መልኩ ስለ ጉራጌ ሕዝብ ማንነት እና እንዲሁም ደግሞ ስለ አይመለል ሕዝብ ታሪክ አይመለል ሲሉ በሰየሙት መጽሐፍ በ1987 በልጃቸው በአቶ ወርቁ ተስፋ ለህትመት ሊበቃ ችሏል። መጽሐፉ ጥርት ባለ የአማርኛና የክስታኔ ቋንቋዎች የተጻፈ ነው። መጽሐፉ የጉራጌ ሕዝብ ማንነት በኢትዮጵያ አንድነት፣ ነጻነት እንዲሁም በእግዚአብሔር መታመን ይንጸባረቅበታል። መጽሐፉ ለዛሬውና ለቀጣዩ ትውልድ የሚጠቅሙ በአማርኛና በክስታንኛ ቋንቋዎች የተዘጋጁ የክስታኔ ሕዝብ ታሪክና እጅግ ጠቃሚ የሆኑ ምክር ለበስ ሀሳቦች በግጥምና በስድ ንባብ ጭምር የተገለጹበት ነው። እኚህ ልበ ብርሃን የነበሩት ታላቅ ሰው የክስታኔ ጉራጌ ሕዝብ ታሪኩንና ትውፊቱን በሚገባ ቋንቋ የጻፉ የመጀመሪያው ደራሲ ናቸው ለማለት ይቻላል። ታሪክና ባህል አዋቂው ሊቀ ሕሩያን ብርሃኑ ዋካ እጅግ ትሁትና ባለብሩህ አእምሮ የሆኑ ሰው ናቸው። ይህ መጽሐፍ በሚጻፍበት ጊዜ ይሉናል የጉራጌ ሕዝብ ማንነት በኢትዮጵያ አንድነት ነጻነት ጸሐፊ የሆኑት ብላቴን ጌታ ታምራየው ሲማ፣ ይህ መጽሐፍ በሚጻፍበት ጊዜ በቡኢ ከተማ የሚኖሩ የዕድሜ ባለጸጋ አዛውንት ናቸው። ሊቀ ሕሩያን ብርሃኑ ዋካ በወጣትነታቸው እስከ ደብረ ሊባኖስ ገዳም ድረስ ሄደው ቅኔና ተዛማጅ የአብነት ወይም የቤተ ክህነት ትምህርት የተማሩ እውቅ ባለቅኔም ናቸው። ሊቀ ሕሩያን ብርሃኑ ዋካ የሚታወቁባቸው ዋና ዋና ጉዳዮች ውስጥ የሚከተሉት ተጠቃሾች ናቸው። በአንደኝነት ደረጃ የተቀመጠው በዛሬው ዘመን ትውልድ አማካኝነት ከአማርኛ ቋንቋ ጋር እየተበረዘ ወይም እየተዳቀለ በመሄድ ላይ የሚገኘው የክስታኔ ጉራጌ ቋንቋ ጉዳይ እጅጉን ያሳስባቸዋል። በመቀጠል የክስታኔ ጉራጌ ቋንቋ አሳምረው ከሚያውቁ ጥቂት ሰዎች አንዱ በሕይወት የሚገኙ እንደ ቤተ መጻሕፍት የሚቆጠሩ ናቸው። ስለሆነም የክስታኔ በአማርኛ በእንግሊዝኛ መዝገበ ቃላት ስናዘጋጅ በነበረበት ጊዜ በአካልና በስልክ ጭምር እየተገናኘን የበርካታ ቃላት ፍቺ በማብራራት ብዙ እርዳታ ሲያደርጉልን ቆይተዋል ይላሉ ብላቴን ጌታ ታምራየው ሲማ። በመቀጠል ቀደም ሲል ብፁዕ አቡነ መልከ ጼዴቅ ከምድረ ከብድን ገዳም በጎበኙበት ወቅት ሊቀ ሕሩያን ብርሃኑ ዋካ በኦርቶዶክስ አብያተ ክርስቲያናት አካባቢ ላደረጉት የላቀ መንፈሳዊ አገልግሎት የሊቀ ሕሩያን ማዕረግ ተሰጥቷቸዋል። በሚኖሩበት አካባቢ የታወቁና የተከበሩ ሰው እንደመሆናቸው መጠን በሰዎች መካከል ወይም ደግሞ በሀገር ውስጥ ችግር ሲፈጠር በየጊዜው በሽምግልና እየተመረጡ ግጭቶችን በመፍታት ማህበረሰቡን በቅንነት የሚያገለግሉና እንደየአስፈላጊነቱ የተጣሉ ሰዎችን የሚያስታርቁ ታላቅ የሀገር ሽማግሌ ናቸው። በመጨረሻም የክስታኔ ጉራጌ ነባር ባህል የሚያውቁ በመሆናቸው ይህም እውቀታቸው አብሮ እንዳይጠፋ ከእኔ ከዚህ መጽሐፍ አዘጋጅ ጋር በየጊዜ ስንገናኝ እያስረዱኝ በተቻለ መጠን አጠናክሬ ብዙዎቹን ለዚህ መጽሐፍ ግብአት ተጠቅሜያቸዋለሁ ይሉናል የዚህ መጽሐፍ ጸሐፊ የሆኑት ብላቴን ጌታ ታምራየው ሲማ። ለቅን ትብብራቸውም በዚህ አጋጣሚ ሳላመሰግናቸው አላልፍም ይላሉ። የጉራጌ ሕዝብ ማንነት በኢትዮጵያ አንድነት ነጻነት ጸሐፊ የሆኑት ብላቴን ጌታ ታምራየው ሲማ። ክቡራትና ክቡራን፣ በሁለት ተከታታይ ክፍል ለትውልድ አርአያ የሚሆኑ የቀድሞ አባቶቻችን ታሪክ አቅርበንላችኋል። በቀጣይ በሌላ ታሪክ እስከምንገናኝ ኬር እንሰንብት። ትልቅ ነበርን፣ ትልቅም እንሆናለን። ኬርታ Global Sound subscribe፣ like፣ share በማድረግ አብሮነታችሁ አይለየን። እስከ ሳምንት ኬር እንሰንብት። ሰላም።